ሰላም።
አረ ሰላም። ዛሬ እኮ በዓል ነው ማን።
እንኳን አደረሳችሁ። ዛሬ ጥምቀት ነው አይደለ?
ጥምቀተ በዓሉ እንኳን በሰላም አደረሳችሁ ብለን እንጀምራለን።
ጥምቀትም ቢሆን ዛሬ የመጣ ነው ግን ምን ልናደርግ ነው?
ልናሽቃብጥ ነው።
ልናሽቃብጥ ነው የመጣ ነው። ሴቶች አርቲስቶቻችን ምንም የገንዘብ ፍላጎት እንደሌላቸው፣ ምንም እንደማይፈልጉ በዛ መንገድ ለማሳየት ነው ዛሬ የመጣ ነው።
ገንዘብ ሳንቲም ምንም እንደሌላቸው አብራችንን ካፍታ ቆይታ በኋላ እንመለሳለን።
አብራችሁን ነው። ተመልሰን ምንድን ነው የምትሽቀዳደመኝ ለማሽቃበጥ?
ተመልሰን መተናል።
እንደሆነ እያሽቃበጥክ ነው። አሁንም እዚህ ላይ
ግዴታ ነው ደሜ ለወገን።
ተመልሰን መተናል። ዛሬ ይዘንላችሁ የመጣ ነው ርዕስ ምንድን ነው? ሴቶች አርቲስቶቻችን ገንዘብ ይወዳሉ፣ ምን ይላሉ ምን ይላሉ የሚል የተዛባ ነው ያላችሁ እናንተ።
information በጣም ብዙ ኢትዮጵያ ውስጥ ይሄ ነው ያለውና አሁን ምንድን ነው ችግሩ? አሁን ያንተ ሚስት ባለፈው አንተ ምንም ስለሌለህ አይደለም አይደል? እኔ ስለወደደችኝ ብቻ ነው። አንተ ቤት የለህም። በእርግጥ እኔ ቤት አለኝ። አንተን ትታ እኔ ጋር መምጣቷ ይሄ መኪናም የለህም፣ ልብስ ቅያሪም የለህም።
መኪናም የለኝም። መኪና ያለው ሰው የለኝም።
እኔ ጋር መጣች። ይሄ ምኗን ነው የሚያሳየው?
ፍቅሯን ነዋ።
ከዚህ በላይ ምን ሴቶች አርቲስቶቻችንም እኮ ያሳዩን እኮ ይሄንን ነው።
ሲቀጥል ሴቶች አርቲስቶቻችን ማለት ነው እዚህ ጋር ድሃ ፍቅረኛቸውን ትተው እዚህ ጋር ባለ ሀብት አፈቀሩና ምንድን ነው ገንዘብ ፈለጉ የሚባሉት?
ትተው
30 ሚሊዮን ብር ለማግኘት በትበታለችና
አምስት RAV4 ቢገዛላት ምንድን ነው ችግሩ?
ምንድን ነው ሀብቱ? እንዴት ነው እንደዚህ ገንዘብ ይወዳሉ የሚባሉት? ከምን angle ነው እንዴ?
እኮ ከዚህኛው angle ካልተመቻቸው ከዚህኛው angle ሆነው ማየት ይችላሉ።
እንዴ? ሲቀጥል ማለት ነው ለምሳሌ እቺ ማን ነበረች? ማህደር አሰፋ።
ማህደር አሰፋ።
ማህደር አሰፋ ለምሳሌ ሼኩን የቀረበችው ለገንዘብ ነው የሚሉ ሰዎች አሉ።
በፍጹም እሷ አይደለችም እንዴ ገንዘቧን ቤቷን ሸጣ፣ መኪናዋን ሽጣ ባሏን ትታ
እንዴ ያላትን ነገር በሙሉ ሸጣ ሽጣ አዎ፣ ትታ እሱ ጋር ሄደችው ገንዘብ ፈልጋ ሲሆን የሽማግሌ ፍቅር ስላላት።
አሁን የት ነው ያለችው? እሷ ራሱ አሁን ራሱ በጣም ተሰቃይታ በረሃ ላይ ነች እኮ አሁን እኮ።
እንዴ አሁን በጣም በቃ ችጋር ውስጥ ነው ያለችው እኮ። በረሃ ላይ ነው ያለችው፣ ስደት ላይ ነው ያለችው።
እንዴ እሷ ነች የሰጠችው ገንዘብ እሱ ለሼኩ የሰጠችው እሷ ነች።
እንዴ?
እሱ ነው ከእሱ የወሰደው።
ሼኩን እንደውም ሼኩን ማለት ነው ሼኩ ነው የሚባሉት አሊ አላሙዲን ማለት ነው።
ሼኩ።
እንደዚህ ባለሀብት እንዲሆኑ ያደረገቻቸው የእሷ ሀብት ነው።
እንዴ ሙሉ የቤተሰቡ ሀብት በጣም ብዙ ስለሆነ ሰጠቻቸው ለእሳቸው።
እንዴ? እንዴ እንዳለ አርቲስቶቻችንን ለምሳሌ ወንዶች አርቲስቶች አሉን እኮ አይደል?
አሉን፣ አሉን።
ወንዱ አርቲስቶቹ ማለት ነው እዛ እየሄዱ ኩላሊት የታመመ እያሉ ይለመንላቸዋል። ግን እኩል ሴቶቹም ወንዶቹም አርቲስት ናቸው። ግን ሴቶቹ እዛ ጋር ባለ ሀብት ስለማያገቡ
ያለው ጋር ስለማይሄዱ አይለመንላቸውም እንጂ እነሱ ብር ቢፈልጉ ኖሮ ኩላሊቴን ታመምኩ ብሎ በየጊዜው አይለመንላቸውም ታዲያ
ስለማይሄዱ አይለመንላቸውም። ይለምናሉ። ግን እነሱ እዛ ጋር ሀብት ጭራሽ አይፈልጉም። ምን እዛ ጋር ማለት ነው ይሄ የሆነ መኪና የሚያምር መኪና ያለው directing ላይ አሪፍ የሆነ ሰው ባለስልጣን አብራ ተገናኘችና ምንድን ነው ጥቅም ፍለጋ የሚባሉት አርቲስቶቹ?
አሁን ለምሳሌ አሁን እኛ ሰፈር እዚህ አካባቢ አንዷን ልጅ ካያት ማለት ነው አብሯት ለ10 ዓመት የነበረ ፍቅረኛ ነበራት። ምንም የላቸውም ነበረ።
አርቲስት ነች።
አርቲስት ነች። አዎ። ከዛ ስም አልጠራ ስም አልጠራ።
ስሟ እንዳትጠራ።
አንዱን ያለውን ሰውዬ አምስት ፎቅ ያለውን ሰውዬ አገባችው። ይሄኛውን ሰውዬ ትታ ይሄኛውን ሰውዬ ባትወደው ኖሮ ትሄድ ነበር። ይሄኛውን ትታ።
ምንም ይሄ ታዲያ ገንዘብ ፈለገች ያስብላታል። እንደ አምስት ፎቅ ስላየች ሄደችና እሷ ማለት ነው። እና ሴቶች አርቲስቶቻችን እንዳለ ድሃ ወንድ አያገቡምና ጥቅም ፈላጊ ናቸው ማለት ነው።
ድሃዎቹ እኛ ወንዶች ምንም ስለቀረን መንገድ ላይ ያለ ፍቅረኛ ስለቀረን ምን ሆንን?
እንዴ? ስለቀረ ምን ሆንን? እነሱ ጥቅም ፈለጉ ማለት ነው እንዴ? እንደዚህ አይነት ነገር አታውሩ በእናታችሁ።
ምን የትኛው በእናታችሁ።
ማንም አርቲስት ማለት ነው ሴቶች አርቲስቶቻችን ምንም አይነት ጥቅም አይፈልጉም።
ገንዘብ ጭራሽ ነው የማይፈልጉት። ለማንኛውም ማለት ነው።
ተመልሰን እንመጣለን።
በጣም ስሜት እየሆንኩ ነው።
እኔም ስሜቴ እየሆንኩ ነው።
ተመልሰን እንመጣለን።
በዩ ጨርሹ አባቴ።
አይ በይው አንቺ አሳዘንሽ።
ተመልሰን መተናል እና እንደዚህ አይነት የለሸቀ ሀሳብ አላችሁ ሴቶች አርቲስቶቻችን።
ተብቶም የሰባም አስተሳሰብ ነው አሁን ይሄ፣ አዎ።
አዎ፣ የሰባ ሀሳብ ነው ሴቶች አርቲስቶቻችን ገንዘብ ይወዳሉ ምናምን፣ እዛ ጋር ጥቅም ፈልጋ 30 ሚሊዮን ብር ለማግኘት ከሌላ ወንድ ጋር ስለተኛች ገንዘብ ፈልጋ ነው ማለት ፍቅሩ ነው።
አይደለም። ደግሞ መከላከያውን ትጠቀመዋለች እኮ እዛ ጋር ገብታ ፍቅረኛዋ እንዳይደብረው መከላከያውን ትጠቀማለች።
ደግሞ የሚገርመው ማለት ነው። አዎ።
ከሌላ ሰው ጋር ብታድርም
እዚህ ጋር 20 ዓመት አብራ የኖረች ሴትዮ አርቲስት ስትሆን እዛ ጋር ባለ ሀብት ስላገባች ትጠላኛለች ወይም ጥቅም ፈላጊ ነች እንዳትል።
ብለህ እንዳታስብ። ልቡ አንተ ጋር ነው እኮ።
በቃ እሷ ገላዋ ነው የሄደው።
ገላዋን የሄደው ገላዋን ደግሞ እንዳይደብራት መከላከያውን ትጠቀማለች።
እና እንዳለ አርቲስቶቻችንን ካያቸው አዎ፣ በጣም እና የሚገርም ማለት ነው እንዳለ አርቲስቶቻችን ሴቶች አርቲስቶቻችንን ካያቸው በተለይ ሲኒማው ኢንዱስትሪ ላይ ያሉት እንዳለ ካያቸው ምንም አይነት ጥቅም ካለመፈለጋቸው የተነሳ እንዳለ ያገቡት ባለሀብት እንዳለ ባለሀብት አገቡና እንዴ፣ ምን ሀብት አለው?
ኢንዱስትሪ ውስጥ ባለሀብት ነው እንዴ? ደግሞ ባለሀብት እኮ ያን ያህል እኮ ሀብታም አይደለም። ስምንት ቪላ ቤት ያለው ውጭ ሀገር ሆቴል ያለው ምናምን ነው።
ምን አለው? እዚህ ጋር የተንደላቀቀ ህይወት ከበቃ ለጠዋት በርገር፣ ማታ በርገር ምናምን ውሃ ውስጥ እየዋለ Pool ውስጥ ሪዞርት ለሪዞርት ተፍታታችና ይሄ life ስላሳለፈች እሷ ጥቅም ፈላጊ ነች ማለት ነው።
ቸኮሌት፣ ሪዞርት፣ አዎ። ምንም ገንዘብ ፈለገች ማለት ነው።
እንዴ human hair መግዣ 30,000 ብር አንተ ይኖርሃል?
እንዴ ምን ችግር አለው?
ሲጀመር ማለት ነው እናንተ አቅማችሁ ነው። አርቲስት ፍቅረኛ ያላችሁ ማለት ነው Human hair 30,000 ብር ገብቷል።
መግዛት አትችልም።
አቅም አለህ?
የለህም።
የለህም። 20 ብር ሳይኖርህ ጥቅም ፈለገሽ ምናምን ብለህ እንትን አትበል በቃ።
በትክክል መሄድ ራሱ ትልቅ ነገር ነው። ሲቀጥል ደግሞ ሴቶች አርቲስቶቻችን ከየት ይመጣሉ? አሁን እሺ ባለሀብት ጋር ካልሄዱ አርቲስት ከየት ይገኛል?
እንዴ? እንዴ መሄድ አለባቸው።
ቆንጆ አርቲስት ከየት ይመጣል?
እንዴ ሲቀጥል ደግሞ ቆንጆ ሆኖ ለባለ ሀብቱ ካልሄዱ ባለ ሀብቱስ በምን ሊነሳሳ ይችላል?
በምን ሊተነሳሳ አገሩ እንዴት ይረዳል?
ሀብቱን ይረዳል?
ገንዘብ እንዴት ይሰጠናል ለእኛ?
ሀብታሙ እኮ የሚረዳዳው ቆንጆ ገላ ሲያይ ነው።
ቆንጆ ገላ አይቶ ቀላ ያለ ቀላ ያለ ጉድሽ እንዳይፈላ፣ ሴቶች አርቲስቶቻችን ደግሞ ወደ አንቺ እንዳይዞሩ ቀላም ስራ ላይ
ስለዚህ ቆንጆ ገላ ደግሞ ያለው አርቲስቶች ጋር ቀላ ብሎ እና ማለት ነው ምንም ጥቅም አይፈልጉም። ቢፈልጉም
ለእኛ ሲሉ ነው፣ ለእኛ ሲሉ ነው።
ሲሉ ነው። ይሄ ሀብታሞች እንዳይጎዱ ሲሉ ነው እንጂ ጥቅም እነሱ ብር ፈልገው ነው አይደለም።
ሀብታሙ
ሀብታሙ እኮ እሷን አፍቅሮ ተጨናንቆ እንዳይከስር ሀገሪቷ እንዳትጎዳ ብለው ነው እንጂ ምናምን እንዲያድግ ነው።
እንዳይከስር፣ ሱቅ እንዲከፍትላት ኢንዱስትሪው GDP ው እንዲያድግ ነገር ነው።
ንግድ በአግባቡ እሷ የሆነ ነገር ይሄ ኮስሞቲክስ ቤት ከፍቶ ከፍቶላት፣ አዎ ኮስሞቲክስ ቤት ከፍቶላት እሷ እዚህ ጋር ግብር ለመንግስት ለመክፈል ብላ እንጂ እሷ ጥቅም ፈልጋ አይደለም።
ስትከፍት መንግስት ይጠቀማል በዛ በኩል። አየህ ሲቀጥል ደግሞ ሀብታሞቹ ባለትዳር ነው፣ የሁለት ልጆች አባት ሆኖ እዚህ ጋር ሴቶቹ አርቲስቶቹ ስለተረፉ ብዙ ስለሆኑ ሴቶቹ ቆንጆቹ አንዷን ቢይዝ ምን ችግር አለው?
በቃ ብዙ ስለሆኑ፣ አዎ። እንዴ ምን ችግር አለው?
እኛም አንቸገርም፣ በኋላ ለምርጫ አንቸገርም። አንዷን ከካም አግብተን ቁጭ እንላለን እኛ።
ሲቀጥል እዛ ጋር ደግሞ አሁን ያልከው ጭውቴ አሪፍ ነው። ባለትዳር ስለሆነ እሱ ማለት ነው። እሷ እዚህ ጋር መታ ብትደርብለት አሁን ይቺ ሚስት ያን ሁላ ሀብት ማስተዳደር ከባድ ነው።
አትችልም፣ አዎ፣ አትችልም።
እና ምን ችግር አለው አርቲስቷ ሄዳ እዚህ ጋር ውሽሜ ነገር ብትወሸም ብትል ምን ችግር አለው?
ብቻዋን ብትካፈል ውሽም ሽብም ብትልም የለውም። እና በፍጹም እንዳትናገሩ።
እና አርቲስቶቻችንን ማንም እንዳይናገር፣ ሴቶች አርቲስቶቻችን ለእኛ ሲሉ ነው።
ለእኛ ሲሉ ነው። የሴቶች አርቲስት life
matter። እና እችን ነገር አንድ ያዥልኝ። ሴቶች አርቲስቶቻችን ለእኛ ሲሉ ነው ከሀብታም ወንድ ጋር የሚተኙት፣ ጥቅም ፍለጋ አይደለም።
የሚተኙት አትበይ።
የሚያድሩት ጥቅም ፍለጋ አይደለም።
የሚያድሩት
ሴቶች አርቲስቶች life matters።
እና የዛሬው
የዛሬው ፕሮግራማችን ይሄንን ይመስል ነበረ። ቪዲዮአችንን እንደወደዳችሁት አንጠራጠርም።
አንጠራጠርም። እንትን አቃተሽ አየሽ፣ እንትን ስሜታዊ ሆንሽ እየተናገሩ በሀብታቸው አዎ።
አዎ፣ በሀብታቸው? እና like subscribe ማድረግ እንዳትረሱ፣ share አዎ፣ እና subscribe ማድረግ ደግሞ እንዳትረሱ፣ የደውሏ እንዳትረሳ።
ደውሏንም
ለማንኛውም የዛሬ ፕሮግራማችን ይህንን ይመስል ነበረ። መልካም የጥምቀት በዓል እንመኝላችኋለን።
ለሁሉም የኦርቶዶክስ እምነት።